ነበረ። ወንድምሽን በጣም አሞታል። ምን እንደምናደርግ አላቅም። አሞታል። በቃ የሆነ እኔ እንጃ ልክ አይደለም። ምንድነው የተፈጠረው ነገር? በቃ ሊነግረንም ፈቃደኛ አይደለም ምናምን ነገር ነው ያለኝ። ግን ሳባ ምክንያቷ እሷ ናት ነው ያለኝ። ምክንያቷ እህቴ ናት። የኔ እንደዚህ የመሆን ምክንያቷ እሷ ናት ነው ያለኝ። ልጄ ምንድነው የተፈጠረው? ምንድን ያደረግሽው? የተገናኝታችሁ ምናምን ነገር አለኝ። አባቴ እንኳን ቢጨንቀው ማለት ነው። ከዛም ነገርኩትና ያችን 41 ሰከንድ ቪዲዮ ላኩለት አባቴ በኢሞ። አላቅም እኔ እንጃ እውነት እንደዚህ እዚህ የሚያደርስ ነበረ የተሰራው ነገር እዚህ የሚያደርስ ነበረ አላቅም፣ ምን እንደምል አላቅም። በቃ አሞታል፣ አሞታል፣ አባቴ አሞታል። እናቴ ራሱ ተቀይማኛለች፣ ተቆጥታብኛለች። ታናግረኝ ፈቃደኛ አይደለችም። አባቴ ነው ያናገረኝ። እኔ እንጃ አላቅም። እናቴ ተቆጣችብኝ። እንዴት ነው ወንድሜ የሚያናግረኝ? እንዴት ነው ወንድሜ ይቅር የሚለኝ? እኔ አላቅም። እውነት በጣም ጨንቆኛል። የማደርገውን አላቅም። ምን ማድረግ እንዳለብኝ አላቅም። ወንድሜን አሞታል። ምክንያቷ ደግሞ እኔ ነኝ ማለት ነው። እኔ እንጃ እኔ እንደዚህ ይፈጠራል ብዬ አስቤ አልነበረም። እኔ እንጃ እኔ ምንድን ነው የማደርገው አሁን? ሄድኩኝ በቃ አይምሮን ራሱ አላቆሙ አባቴ ሲነግረኝ እና ለባብሼ እንደምታዩ ለወጣ ነበረ ወደ እነሱ ልሄድ ማለት ነው። ከዛ በኋላ መኪና አታገኝም እንዴ አንቺ ያወቅሽ ዛሬና ነገ መኪና አይገኝም። እንኳን አይደለም ወደ ግዳጅ እየሄዱ ይቅርና ከአዲስ ዘመን በኋላ መኪና አታገኝም እና እንዴት ልትሄጂ ነው አሉኝ። የግል ምናምን የሚባል ነገር የለም፣ እዛ ስለሚቆሙ መሄድ አንችልም። ስለዚህ እስከ ሰኞ ድረስ የመጠበቅ አቅም ህሊናውም የለኝም። እንዴት እስከ ሰኞ ድረስ ነው የምጠብቀው? አላቅም። ምን ማድረግ እንዳለብኝ አላቅም። ቤቱ ሁሉ ቆልፌ ነው የወጣሁት። እነ መሲስ ከስራ ሲመጡ እንኳን አይገቡ መግባት እንኳን አይችሉም። ለምን እኔ ሁሉንም ቁልፍ ይዤ ሂጃለሁ። የዚህን ያክል ምን እንደማደርግ ራሱ አላወቅኩም ነበረ። በቃ ግራ ተጋብቻ የሚይዘው የምጨብጠው ነው ያጣው። በቃ የማደርገው ነው በቃ ምን የሚይዘው የምጨብጠው ነገር ነው የጠፋኝ። በቃ ምን እንደማደርግ አላቅም። ምክንያቷ እኔ ነኝ፣ ምክንያቷ እኔ ነኝ። የተረገምክ አፈር ብላ መድኃኔዓለም እንጂ አሁን አንተ ጓደኛ ነህ። እውነት የምትወደው ጓደኛ ቢሆን እንደዚህ ለልጅ አንተ ትልቅ ሰው ነህ፣ የኛ ጓደኛ ነህ፣ ግን ጓደኛው ነህ። አሁን ጥሩ ነገር ቢሆን አትነግረውም ነበር። ምን አገባህና ምን አቅለበለባህና ነው እንደዚህ እንደዚህ ጭራሽ አሳምረህ አሳምረህ ከወጡ ላይ ቅመም ጨምረህ ማጣፈጫ አድርገህ ምናምን መከለሻ አድርገህ አሳምረህ የነገርከውና ያሳየኸው እውነት የተረገምክ ነህ። እኔማ እመጣልሃለሁ እመጣልሃለሁ፣ ሰኞ እመጣለሁ። አንተ ነው ያድርገኝ መድኃኔዓለምን እንዲህ እንዳደረከኝ አትቀርም። እመጣለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። እንግዲህ ከገባችበት ቅስፈት ፈጣሪ አምላክ ሁላችንም በየሃይማኖታችን ዱዓ እያደረግን እንግዲህ በነጻነት የምንወጣበትን ቀን ፈጣሪ ያቅርብልን እያልኩኝ እንግዲህ ወደ ዛሬ ቪዲዮ ስመጣ ዛሬ ቪዲዮ እንግዲህ ሳባን ይዤ ነው የመጣሁትኝ። ሳባ እንግዲህ ከዚህ በፊት በሰራችው በወንድሟ ቪዲዮ አምስት ተከታታይ ቪዲዮ ሰርታለች። ሁላችንም እናውቀዋለን። ነገር ግን ብዙዎቹ ደግፈዋታል። አዎ ልክ ነሽ፣ በእያንዳንዳችን ቤት እንደዚ አይነት ነገር ይኖራል ብለው ሁሉም ደግፈዋታል ማለት ነው። የተወሰነ ሰዎች ደግሞ ነቅፈዋታል ማለት ነው። ስለዚህ እንግዲህ በተቃራኒ ወይም ደግሞ ከነቀፏት ሰዎች ደግሞ መሀል አንዷ እኔ ነበርኩኝ። እሱም ምንድን ነው ምንም አይነት ነገር እንደዚ አይነት ነገር በየቤታችን እያንዳንዳችን ቤት ጓዳ ቢፈተሽ እንደዚ አይነት ነገር አናጣም። ማለት ሌባ ሊኖር ይችላል፣ አስቸጋሪ ሰው ሊኖር ይችላል፣ በቤት ውስጥ በጥባጭ ሊኖር ይችላል። የወንድ እኮ ሌባም ቢሆን ችግር የለውም። የወንድ እኮ ዱርዬም ቢሆን ችግር የለውም። ምክንያቱም ወንድ ነው። ግን የሴት ሊኖር አይችልም። ይሄንን እኮ ብዙዎቻችን እናውቀዋለን። የሴት በጣም አስቸጋሪ ሊሆን ይችላል። እና ሳባ በእንደዚህ አይነት ሁኔታ ላይ ስትናገር እንግዲህ ዞላ በሚናገርበት ሰዓት ዞላን እንግዲህ አጥቤ ጨምቄ አስጥቼ ምናምን ብላ እንግዲህ ሶስተኛ ፓርቷ ነው ሰርታለች ማለት ነው። አሁን ደግሞ ወንድሜ ታመመ፣ አይቶት ቪዲዮን ታመመ። በጣም የሚገርም ነገር ነው ስታስቢው አንቺ ራስሽ ስትጀምሪው ማለት ነው። ወንድምሽ ይህንን ቪዲዮ ሲያይ በደስታ የሚቀበል ይመስልሽ ነበረ እንዴ? በእንደዚህ አይነት ሁኔታ እኮ እያንዳንዳችን ቤት ብዙ ችግር አለ። እያንዳንዳችን ወጥተን ስናወራ ይሄ ችግር ይደርሳል ወይም ደግሞ ልጁ ላይ ምን ይፈጠራል ብለን የማናስብ ከሆነማ እያንዳንዳችን በጣም ብዙ የምናወራው ነገር አለ። እስከ part 30 እስከ 35 ብሎ የሚሄድ ነገር አለ ማለት ነው። እያንዳንዳችን ውስጥ እኮ ችግር አለ፣ እያንዳንዳችን ቤት። በዚህ አይነትማ እኮ ወንዱም ተነስቶ ነገ ስለ ሚስቱ ያወራል፣ ሴቷም ተነስታ ወደ ሚዲያ ላይ ስለ ባሏ ታወራለች ማለት ነው። ስለዚህ እንግዲህ ሳባ ወንድምሽ በእንደዚህ አይነት ነገር በመታመሙ እንዲህ ይመጣል ብዬ አላሰብኩም ነበረ። እንዴ አንቺ ሚዲያ ላይ አይደል እንደ ያለሽው? ህዝብ እኮ ነው የሚያይሽ። በዛ ላይ አንቺ ታዋቂ ነሽ፣ ሀገር ሰው ነው የሚያይሽ። ከአንቺ እንግዲህ ቪዲዮሽን ቀንጨብ ቀንጨብ እያደረጉ እንግዲህ ብዙ ሰው ሰርቶበታል። ይሄንን ታዲያ የሚያይ አይመስልሽም? እንግዲህ ዩቱበሮችን ባህሪ ጠንቅቀሽ ታውቂያለሽ። ለአንቺ አይነገርሽም። ከኛ በፊት ነው አንቺ እንግዲህ ዩቱብ የከፈችው። በስራሽ እኔ ሳላደንቅሽ አላልፍም። ጎበዝ ነሽ። ብዙ መረጃዎችን ትሰጪ ነበረ። ከአንቺ ብዙ ትምህርት እንማር ነበረ። ግን ያው በ part one ማቆም ትቺ ነበረ። ይቅርታ ጠይቂም እንኳን ብለውሽ ነበረ። ግን ይቅርታ መጠየቁ ላንቺ እንዴት ይቅርታ ጠይቂ ይሉኛል ብለሽ ጭራሽ ወደ part two part three እያልሽ ቀጥለሽበታል እስከ part 5 ማለት ነው። እና ይሄ ልጅ ያለመታመሙ አይታመምም ብለሽ አስበሽ ነበረ እንዴ? እንደ አንቺ በሱ ቦታ ብትሆኝ ምንድን ነበረ የምታስቢው? ሲጀመር ተናግረሻል። ልጁን አስበሽ አይደለም የቀረሽው። Okay፣ ግን በዚህ እድሜው አይማርም፣ በዚህ እድሜው ስሙን መጻፍ አያውቅም፣ ብዙ ነገር ብለሻል። ከጎረቤት እንትን ይለናል፣ እናታችንን ሊገል ያሰበውን፣ ኧረ በጣም ብዙ ብዙ ነገር ብለሻል። ማለት እናቴ ብትሞት በሱ እኔ ራሴ ገለዋለሁ ብለሻል። እና ያ ደግሞ ለሱ ምንድን ነው የሚሰማው? እንግዲህ አስቢው። አንቺ ብቻ አይደለሽም ይሄንን ቪዲዮ የሰራሽው፣ በጣም ብዙ ሰው ነው ቪዲዮ የሰራው። ስለዚህ እኔ እንጃ ምን እንደምልሽ አላቅም። እንግዲህ መጀመሪያ ነበረ ይሄንን እንዲመጣል ተብሎ ማሰብ የነበረ፣ ሳናስበው የምንሰራው ቪዲዮ በኋላ በጣም ከባድ ዋጋ ያስከፍለናል። እውነቴን ነው የምልሽ። ግን አሁን እንዴት ይቅርታ እንደምትጠይቂው እንግዲህ አላቅም። ዛሬ ላይ ደግሞ ወጥተሽ ቪዲዮ ሰርተሻል። እንግዲህ ይሄ እንደሚመጣ ደግሞ ተስፋ አድርግ ነበረ። ምክንያቱም ከባድ የሆነ ነገር ነው። ከባድ እንዴ! እዚህ ጋር እኮ አንቺ ቪዲዮን ሪሙቭ ብታደርጊው እኮ እንዴ እዚህ ጋር አንቺ ሞራል የሚባል ነገር አለ እንዴ? እዚህ ጋር አረ በጣም ከባድ ነው። አንቺ ቪዲዮን ብታጠፊ እኮ ሌላ ሰው አያጠፋውም። እንግዲህ ጭንቅላቴ ዞሯል፣ የሚይዘው የሚጨብጠው አጥቷል። እናቴ ተቀይማኛለች። አዎ የዛን እናትሽ እኮ ተይ እያሉሽ ነበረ። ከካሜራ ጀርባ ሆነው እናትሽ ተይ ልጄ እያሉሽ ነበረ። አንቺ ግን እየቀረሽ ነበረ። ሚዲያ ላይ ያወጣሽው ታዋቂ ሰው ነሽ ደግሞ በሺዎች የሚቆጠሩ ልጆች ሰዎች አዩልሽ። ከዛስ ያ የታየልሽ ገንዘብ ታገኛለሽ። የእሱ ሞራል ግን በገንዘብ አትመልሽውም። ገብቶሻል አይደለ? በጣም ከባድ ነው። እኔ እንጃ ይቅርታም ብትዩ እኔ እንጃ በቃ ህዝብ አይቶታል። የሳባ ወንድም ተብሎ ምን እንደ ህዝቡ ምን እንደሚያስብ ለሱ በጣም ከባድ ነው። ሳባ እውነት በጣም ትልቅ ጥፋት ነው ያጠፋሽው። ልጁ ይቅርታ ቢባል እንኳን እንጃ እንጃ በጣም ይከብዳል። እኔ በሱ ቦታ ብሆን በጣም ያማል እውነት። እንግዲህ ፈጣሪ ትዕግስቱን ይስጥሽ፣ ለሱም እንግዲህ መጽናናቱን ይስጠው።